ይህንን ነገር በተደጋጋሚ ተናገርኩኝ፣ በቪዲዮ ሰራሁኛ። ሴት ልጅ የራሷ ገንዘብ የራሷ ነው። ወንድም ልጅ የራሱ ገንዘብ የራሱ ነው። ነገር ግን ወንድ ቤት የማስተዳደር ግዴታ አለበት። ሴት ልጅ ቤቱን የማስተዳደር ግዴታ የለባትም። ቤቱን ማስተዳደር ብቻ ሳይሆን ለሚስቱ የሚያስፈልጋትን ወጪ ሁሉ የማሟላት የመስጠት ግዴታ አለበት። አብሯት በሚኖር ጊዜ፣ ሁሌ አብረው በየኖሩ ባሉበት ጊዜ ሙሉ በሙሉ የቤት አስቤዛ የሚችለው፣ የእርሷንም ወጪ የሚችለው ወንድ ልጅ ነው። ሴት ልጅ ፈጽሞ አንድ 5 ሳንቲም አትጠየቅም። የፈለገ ሚሊዮነር ብትሆን ማለት ነው። እሱ ደግሞ ምንም የሌለው ቢሆንም የማስተዳደር ግዴታ ያለበት ባል ነው። ይህን ስል ከራሴ እንዳይመስላችሁ ከቁርአንም ከሐዲስም ማስረጃ ልስጣችሁ። አላህ ስብሐነሁ ወተዓላ ሱረቱ ኒሳ ላይ እንዲህ አለ፣ ወንድ ልጅ የማስተዳደር ግዴታ እንዳለበት ሲናገር ማለት ነው። الرجال قوامون على النساء፣ ወንዶች በሴቶች ላይ ቋሚዎች ናቸው አለ። ይህ ማለት አስተዳዳሪዎች ናቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ሆይ አሉ፣ ወንዶችን እያናገሩ ማለት ነው። ከእናንተ የጋብቻን ጣጣ የቻለ ሰው ያግባ አሉ። አያችሁ አይደለ? ስለዚህ የጋብቻ ጣጣ በማን ላይ የተጣለ ኃላፊነት መሆኑን ትረዳላችሁ። ከሐዲሱ በባል ላይ እንደተጣለ ትረዳላችሁ። ሌላ ሐዲስ ልጨምርላችሁ ይበልጥ
بالله عليك ليش يا الله
ግልጽ የሚያደርገውን ማለት ነው። የሆነ ሰሓባ ወደ ነቢያችን ሰለላሁ
ኔት ተቋረጠ።
ዐለይሂ ወሰለም አምስት ሐቆችን ገለጹለት። ሌላም በርካታ አለበት። ነገር ግን ዋና ዋና እነዚህን አምስቶቹን ሐቅ ገለጹለት። ምን አሉት? أن تطعمها إذا طعمت አሉት፣ وتكسوها إذا اكتسيت፣ ولا تضرب الوجه، ولا تقبح، ولا تهجر إلا في البيت አሉት። ምን አሉት ለዚህ ለሰውዬ? ስትበላ ልታበላት አሉት። ስትለብስ ለራስህም ለእርሷም ልታለብሳት አሉት። ይህንን እንደ ናሙና ነው የጠቀሱት። አጠቃላይ የቤት ወጮች እና ለእርሷ የሚያስፈልጋትን ወጮች የማሟላት ግዴታ አለብህ እያሉት ነው። ገብቷችኋል አይደለም? የምትበላው፣ የምትጠጣው፣ ለቤት የሚያስፈልገውን ማንኛውንም ነገር የመቻል ግዴታ አለበት። ልጅ ስትወልድም እነዚያን ልጆች የማስተዳደሩን ግዴታ አለበት። ወዐለ ልመውሉድ ለሁ ሪዝቁሁነ ወኪስወቱሁነ ቢልማዕሩፍ ይላል። በሚወለደው ልጅ ላይ፣ በሚወለደው ልጅ እንዲሁም ለሚስቱ ሰውየው የመስጠት የማውጣት ግዴታ እንዳለበት አላህ ስብሐነሁ ወተዓላ ተናግሯል። ግልጽ ነው አይደለም? ከዚያ ቀጣይ ሶስተኛ ሐቅ ምን አሉት? ወላ ተድሪብ ልወጅህ አሉት። አደራ ብትጣላ እንኳን ፊቷን እንዳትመታት አሉት። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ብትጣላ እንኳን አደራ ፊቷን እንዳትመታት ተጠንቀቅ አሉት። ያ ወላ ቱቀቢሕ አሉት። አደራ እርሷንም ሆነ የምትሰራውን ማንኛውም ስራዋን እንዳታጥላላባት አሉት። ሱብሓነላህ። የፈለገ ቢሆን ካልጣመህ ምግቡ፣ ልብሱ፣ አስተጣጠቧ ካላማረህ ይሆናል አይደለ? ማንኛውም የሰራችውን እሷን እንዳታጥላላባት አሉት። እርሷንም እንዳታጥላላ አሉት። ግልጽ ነው አይደል? ዛሬ ፈታ ብትን ብላ አይተሃት ደስ ብሎህ ከሆነ ነገ ደግሞ ምድጃ ቤት እንዳጋጣሚ ስታያት ክችን ምናምን አንቺ ዛሬ ምን ሆነሻል ምናምን እንደዚህ ምናምን አይባልም። ሁሌም ልትወዳት ይገባል በሁሉም ሁኔታ ሆና ብለው ነቢያችን ሰለላሁ ዐለይሂ ወሰለም የሴትን ሀቅ በደንብ አድርገው አብራርተዋል። ወላ ቱቀቢሕ ፈጽሞ እንዳታጥላላ አሉ። እርሷንም ሆነ የምትሰራውን ማንኛውንም ስራ። የነቢያችን ሰለላሁ ዐለይሂ ወሰለም ስርዓት ተመልከቱ። አቡ ሁረይራ እንዲህ አለ፣ ما عاب رسول الله صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه አለ። ምን አለ አቡ ሁረይራ? ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቀን የቀረበላቸውን ምግብ አጥላልተው አያውቁም አለ። ሱብሓነላህ። ከተመቻቸው ይበሉታል፣ ካልተመቻቸው ይተውታል አለ። እንዳንተ ገባ ብለው አንቺ ምድረ ዛሬ ወጡ ጨው ከበዛበት ዶቤ ነው እንዲ ዋልሽ፣ አፍዴራ ነበርሽ።
Okay, شكرا ሁሴን።
ወጡ ቅጥን ካለበት ምናምን ሽሮ ፈሰስ ልክ እንጀራውን አቅርባ እንዲህ በቃ ወጡን ስታደርገው ምናምን ወግድ እንዳይወስድህ ወጡ ቀጭን ነው ሌላ ትፈልገው ማለት ነው። እሺ እንዳጠቃላይ የምትሰራውን ምንም አይነትም ስራ አያጥላሉም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እንደውም የሚገርማቸው ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ሚስቶቻቸውን ያግዙ ነበር ስራ ቤት ውስጥ ማለት ነው። ገብተው ቁጭ አይሉ። የሆነ የጎደለ ነገር ካለ ለምን ይህን አልሰራሽም ብለው አያውቁም በፍጹም። እናታችን አይሻ ናት እንግዲህ ባለቤት ነች እሷ ለእርሳቸው የህይወት እንትናቸውን ስትናገር ምን አለች? ቤት ውስጥ አንድ ነገር ጎድሎ ካዩ ነቢያችን ሰለላሁ ዐለይሂ ወሰለም በራሱ ይሰራ ነበር አለች። ራሱን ከፍ ምናምን እንዲህ መውቀስ ምናምን በስነ ስርዓት የጎደለ ነገር ካለ ራሳቸው ይሰሩ ነበር። ግልጽ ነው አይደለም? እና ይሄን ይመስላል። ጭራሽ እንዳውም ያጫውቷቸው ነበር ሚስቶቻቸውን፣ ወላሂ ላዚ ያጫውቷቸው ነበር ቤት ውስጥ ምናምን። አንድ ሰው ሚስት አግብቶ ምናምን በእርሳቸው ዘመን ሌሊቱን ሙሉ ይሰግዳል። በዚህ ሁኔታ ያሳልፋል። ሰውየውን ተቆጡት ነቢያችን ሰለላሁ ዐለይሂ ወሰለም إن لأهلك عليك حقا فأعط كل ذي حق حقه ولربك عليك حقا አሉት። ለጌታ ሐቅ እንዳለ ሁሉ ለእርሱ ልትሰግድ እንደሚገባ ሁሉ ሌሊት ሶላትን ለሚስትህም ሐቅ አላትና ለሚስትህም ጊዜ ልትሰጣት ይገባል ብለው ተቆጡት ነቢያችን ሰለላሁ ዐለይሂ ወሰለም። እና ቤት ውስጥ ስትገባ ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችህን ልጆችህን ማጫወት፣ የደስታ ምንጫቸው መሆን ለእነርሱ፣ ይህ ለራሱ ሚስት በባሏ ላይ ካላት ሐቅ ገብታችኋል አይደለ? ይሄንን ልትዘነጉት አይገባም። እና እንዳታጥላላ ምንም አይነት ነገር ብትሰራ ሚስትህ፣ እንዲሁም እርሷንም እንዳታጥላላት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይህ ሚስቶች በባላቸው ላይ ካላቸው ሐቅ መካከል ነው ብለው ተናግረዋል። የመጨረሻው ምንድን ነው? ሚስት በባሏ ላይ ካላት ሐቅ وألا تهجر إلا في البيت አሉት ነቢያችን ሰለላሁ ዐለይሂ ወሰለም ሰውየውን እንዳው ማኩረፍም ካለብህ ቤት ውስጥ እንጂ ወደ ውጭ እንዳታኮርፋት አሉ። ግልጽ ነው አይደለም? ምናልባት በሆነ ጉዳይ ተጣልተህ እንኳን መኳረፍ ሊመጣ ይችላል፣ ሊከሰት ይችላል አይደለም? አደራ ውጭ እንዳታኮርፋት አሉ። አይኮረፍም ውጭ ላይ፣ እንዲሁም እዛው ቤት ውስጥ ምናምን ማለት ነው። ቤት ውስጥ ራሱ አንድ ቦታ ላይ ብቻ ነው፣ እርሱም አልጋ ቦታ ላይ ብቻ ነው የምታኮርፋት። ማኩረፍ ካለብህ ጀርባን ሰጥተህ መተኛት የዛን ካስቻለህ ማለት ነው። እሺ
Okay ሁሴን شكرا።
ካስቻለህ።
በዚህ ያኔ ብር እካፈላለሁ ስላለ ፍቺ ጠየቁት እና ወንጀለኛ ሆናለሁ ያኔ?
ሰለምቴ ነኝ የምትለው ልጅ ጥያቄዋ ይመለስላት። የት አለ? አላየሁትም ወላሂ የት አለ ጻፊው? እና ይህ ነው። ይህን ከማለቴ ጋር ግን ልብ በሉ እዚህ ላይ ምንም አይነት ወጪ እርሷ አይጠበቅባትም ቤትን ለማስተዳደር። ነገር ግን ብትረዳው መልካም ነው። እሺ ከአላህ ስብሐነ ወተዓላ ዘንድ አጅር ታገኛለች። ባልሽ ለምሳሌ የሆነ ስራ አቋረጠ ምናደ የዛኔ በቃ እርጂው ከጎኑ ልትሆኝለት ይገባል። ግልጽ ነው አይደለ? እንደ ግዴታነት አይደለም ቤትን የማስተዳደር ሴት ልጅ ላይ ማለት ነው። የአላህ ዘንድ ግን አጅር አገኝበታለሁኝ ብላ ልትረዳው ልታግዘው ይገባል። ከጎኑ ልትሆን ስራ ከሌለው እርሷ ብር ካላት እንዲንቀሳቀስ ዘንድ ያንን ብታግዘው አብረው ተቻችለው ቢኖሩ መልካም ነው። ግልጽ ነው አይደለም? እንዲሁም ደግሞ ገና እየተጋቡ በሚጋቡ ጊዜ ኒካ ሲታሰር ቃል ተገባብተው ከሆነ ለምሳሌ 2000 ከሆነ ደሞዟ ልጅቱ ከዚህ ከ2000 በየወሩ 500 ድርሃም ልታመጪ፣ 500 ሪያል አለ አይደለ ለቤት ልታመጪ ወይንም ይሄንን ልታጋሪ ምናምን ብሎ አለ አይደለ ቃል ቢያስገባት በዚያ በቃሏ ላይ እሷ ከተስማማች እሺ ካለች በቃሏ መገኘት አለባት።
ወይ አብረን ሰርተን ሁሌ በዛ የምታመጪውን ደሞዝ እንትን ልናደርግ በአንድ ልናደርግ ብለው ቃል ከተገባቡ በቃሏ መገኘት አለባት። ነገር ግን ምንም ቃል ሳይኖረው ኒካ ስላለን ብቻ የምትሰሪው ሁሉ የኛ የኔ ነው ብሎ እንትን ማለት አይቻልም፣ አይፈቀድም። ምንም ቃል ከሌላቸው የራሷ ነው። ቃል ከገባች በቃሏ መሰረት መገኘት አለባት።
Okay፣ በዚህ ያኔ ብር ካፈላለሁ ስላለ ፍቺ መጠየቅ እችላለሁ? ያኔ ወንጀለኛ አልሆንም?
እንግዲህ የማስተዳደር ግዴታ አላህ ስብሐነ ወተዓላ እሱ ላይ ነው፣ ወንድ ላይ ነው ያደረገው። ይህንን ሰውየው የማስተዳደር አቅም ከሌለው ጭራሽ ከማስተዳደር አቅም አለመኖርም አልፎ ብር አንጪ እያለ የሚያስቸግር ከሆነ ይህ ፍች ለመጠየቅ በቂ ምክንያት ነው። ራሱ ለማስተዳደር ችሎታ አለመኖሩ ግልጽ ነው አይደለም? ይህ ነው። እሺ፣ ስለ tattoo መልስላት። Tattoo መልሻለሁኝ። Tattoo ወይንም ንቅሳት የሚባለው ቅድም ቪዲዮ ሰርቼላችኋለሁኝ፣ አዳምጡት። ነቢያችን ሰለላሁ ዐለይሂ ወሰለም ንቅሳት መነቀስን ከልክለዋል። ንቅሳት መነቀስን ከልክለዋል። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዋሲላ ወልሙስተውሲላ ወናሚሳ ወልሙተነሚሳ ወልዋሽማት ወልሙስተውሽማት ወልሙተፈልጃት የሚል ሐዲት መጥቷል። ምን ያሉ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲት ላይ? እሺ፣ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አናሚሳ፣ ቅንድብ የምትቀነድብን ሴት ረግመዋታል ነቢያችን ሰለላሁ ዐለይሂ ወሰለም። የምትቀነደበዋንም እንደዚያው። ከዚህ ምን ትረዳላችሁ? ቅንድብን መቀንደብ ክልክል ነው። ፈጽሞ ልትነኩት አይገባም። ቅንድባችሁን ሐራም ነው፣ ክልክል ነው። የቅንድብ መካከል ላይ ፀጉርን እዚህ ላይ ያለውን እርሱን ችግር የለውም። ይሄ እዚህ ላይ መካከል የሚበቅልባቸው አንዳንድ ሰዎች ግጥም ያላለ ይሄንን ብታስወግዱት ይቻላል፣ ችግር የለውም። ይሄ ግን ፈጽሞ ልትነኩት አይገባም፣ ክልክል ነው። ቀጥለው ምን አሉ? ወልዋሲላ ወልሙስተውሲላ አሉ። ፀጉር የምትቀጥልንና የምታስቀጥልን ሴት ረግመዋታል። ዊግ ማለት ነው፣ የተከለከለ ነው። ለወንድም እንደዛው ለሴትም ለሁላቸውም ነው። ግልጽ ነው አይደለም? ቅንድብ ጎፈሬ ቢሆንስ ብዛቱ ከበዛባችሁና አይናችሁን የሚጋርድ ከሆነ ችግር የለውም፣ ችግር የለውም። የዛኔ ትቀንሱታላችሁ። እሺ፣ ሌላኛው ምንድን ነው? ሁለተኛው ያልኳችሁ ፀጉርን የምትቀጥልን ሴትና የምታስቀጥልን ሴት ረግመዋታለች። ክልክል ነው፣ አይቻልም። አለይኩም ሰላም። ሶስተኛ የተከለከለው ምንድን ነው? ወልዋሽማት ወልሙስተውሽማት፣ ንቅሳት የምትነቅስን ሴትና የምታስለቅስን ሴት ረግመዋታል። ወንድንም ሴትንም ነው ይሄ ሐዲስ። እሺ፣ ሁለታቸውም ንቅሳትን ማስነቀስም አይችሉም፣ ፀጉር መቀጠልም አይችሉም፣ ቅንድባቸውንም መቀንደብ አይቻልም። ግልጽ ነው። ንቅሳት ክልክል ነው፣ ሐራም ነው። ሌላኛውና የመጨረሻው አምስተኛ አራተኛው ምንድን ነው? ወልሙተፈልጃት። ሙተፈልጃት ማለት ፍንጭት የሚያሰሩ ሰዎች፣ ፍንጭት ጥርሳቸውን ፍንጭት ነው የሚባለው። ይሄ ሾል ሾል ምናምን ይሄ ኩል መኳለስ ሐራም ነው ወይ? ችግር የለውም። ነገር ግን ሴቶች እንዲህ ተውባችሁ ምናምን ይሄንን እንትን ብላችሁ ወደ ውጭ መውጣት ምናምን እርሱ ክልክል ነው፣ አይቻልም። ሴት ልጅ ወይ ከሴቶች ጋር ስትሆን ወይንም ደግሞ ከባሏ ጋር ስትሆን እንጂ ለአጅነቢ ወንዶች እንዲህ ራሷን አጋልጣ የሰይጣን መንገድ እንትን መሆን አይቻልም። እሺ፣ ክልክል ነው እሱ።
ሁሴን፣ አይሁዲ ማለት ምን ማለት ነው?
አይሁዶች የሙሳ ተከታይ ነን የሚሉ ሰዎች ናቸው። የተውራት መጽሐፍ ተከታይ ነን ይላሉ። ሙሽሪኮች ናቸው። በአላህ ስብሐነ ወተዓላ ላይ በጣም ከባባድ የሆኑ ቅጥፈቶችን የቀጠፉ ሰዎች ናቸው። ቁርአን ላይ በርካታ ቦታ የእነርሱ ስህተት ተገልጿል። ግልጽ ነው አይደለም? ኢና ሁድና ኢለይክ፣ እኛ አይሁዲ ነን ብለው ራሳቸውን የሰየሙ ሰዎች ናቸው። ግልጽ ነው። አይሁድ የሚባል ሃይማኖትን ፈጽሞ አላህ ስብሐነሁ ወተዓላ አምላክ አላወረደም። እኛ አይሁዲ ነን ብለው ራሳቸውን ሰየሙ። ልክ እንዲሁም ክርስቲያኖች ቁርአን ላይ ክርስቲያኖች የሚል ታያላችሁ አይደለም? ክርስትና የሚባለን ሃይማኖት አምላክ አውርዶ አይደለም። አለዚነ ቃሉ ኢና ነሳራ ብሎ ይገልጻቸዋል። እኛ ክርስቲያን ነን ብለው ራሳቸውን የተናገሩ ሰዎች እያለ ገልጿቸዋል። ግልጽ ነው። ቁርአን ምንድነው የገለጸው? ስለ አይሁድና ስለ ክርስቲያኖች ስለ ሃይማኖታቸው አመሰራረት ሲጀምር የሆኑ ግለሰቦች ራሳቸውን እኛ ክርስቲያን ነን ብለው የሰየሙ እንደሆኑ ነው የገለጸው። አይሁዲዎችም እንዲሁ የሆኑ ግለሰቦች እኛ አይሁድ ነን ብለው ራሳቸውን የገለጹ እንደሆኑ ነው የገለጸው እንጂ ክርስትና ወይንም አይሁዲነት የሚባል ሃይማኖት ፈጽሞ ከአምላክ ዘንድ አልወረደም። አምላክ አላህ ስብሐነሁ ወተዓላ አንድ ኢስላምን ያወረድኩት ብሏል። ኢነ ዲነ ዒንደ ላህ ልእስላም፣ ከእኔ ከአላህ ዘንድ ተቀባይነት ያለው እውነተኛ ሃይማኖት ኢስላም ብቻ ነው ይላል። ከእስልምና ውጭ ሌላ አንድንም ሃይማኖት አልቀበልም ብሏል። ሱራ አል ዕምራን ላይ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ እሺ ሌላን ሃይማኖት የፈለገ ሰው እርሱ ተቀባይነት የለውም፣ በሚቀጥለውም ዓለም ከከሰሩት ሰዎች ከገሃነም ሰዎች ይሆናል አለ። አያችሁ አይደለ? ይህ ነው የአይሁዶች ስህተት ምንድን ነው ወደሚለው ልምጣላችሁ። አይሁዶች በጣም በርካታ ስህተት አላቸው። አንደኛ እያወቁ የጠመሙ ሰዎች ናቸው። የሚገርማችሁ በየጊዜው የሚመጣላቸውን ነብያት ሁሌ ይመጡላቸው ነበር ነቢያቶች፣ በኒ እስራኤሎች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? كانت بنو إسرائيل تسوسهم الأنبياء كلما مات نبي خلفه نبي አሉ። በኒ እስራኤሎች የእስራኤላውያኖች የያዕቆብ ልጆች ነቢያቶች በጣም ይተካኩላቸው ነበር። አንድ ነቢይ በሞተ ቁጥር ወዲያው ሌላ ነቢይ አላህ እየተካ ይልክላቸው ነበር። እነዚያ ነቢያቶች በተውራት ላይ የበረዙትን አስተምህሮ በትክክል ከአላህ ዘንድ በሚመጣላቸው ቃል ያስተምሯቸው ነበር። ነገር ግን ይገሏቸዋል። በጣም በርካታ ነቢያትን ገለዋል። አላህ ቁርአን ላይ ምን አለ? ኩለማ ጃአሁም ረሱሉን ቢማ ላ ተህዋ አንፉሱሁም ፈሪቀን ከዘቡ ወፈሪቀን የቅቱሉን አለ። ከስሜታቸው ጋር የማይገጥም የሆነ መልእክት በመጣላቸው ቁጥር በነቢያቶች አማካኝነት ከፊሎቹን ነቢያት ይገሏቸዋል፣ ከፊሎቹን ያስተባብሏቸዋል አለ። በጣም ነቢያት ገዳይ ነበሩ አይሁዲዎች። ግልጽ ነው አይደለም? ይህ ነው አንዱና ትልቁ ክህደታቸው። ነቢይን መግደል ክህደት ነው። ግልጽ ነው አይደለ? ነቢይን መግደል ክህደት ነው። ሌላው ስህተታቸው ምንድን ነው? ልክ ክርስቲያኖች ኢየሱስን የአምላክ ልጅ ነው ብለው እንደቀጠፉ ሁሉ አይሁዲዎችም ዑዘይር የሚባልን አካል የአምላክ ልጅ ነው ብለው ቀጥፈዋል። ይህንን አላህ ስብሐነሁ ወተዓላ ሱረቱ ተውባ ላይ ሲናገር ምን አለ? اتخذوا أحبارهم ورهبانهم وقالت اليهود عزير ابن الله وقالت النصارى المسيح ابن الله አለ። አይሁዲዎች ዑዘይር የአላህ ልጅ ነው የአምላክ ልጅ ነው አሉ አለ። ክርስቲያኖችም እንዲሁ ዒሳ ወይንም ኢየሱስ የአምላክ ልጅ ነው ብለው ቀጠፉ አለ። ذلك قولهم بأفواههم ይህ ነው ንግግራቸው በአፋቸው ላይ ያለ ከንቱ ንግግር እያለ ከእውነት የራቀ የሆነ እያለ ገለጸ። يضاهئون قول الذين كفروا من قبل قاتلهم الله أنى يؤفكون እንዲህ እያለ ጠቀሰ። ዑዘይር የሚባለውን ሰው ለምንድን ነው አይሁዶች የአምላክ ልጅ ነው ብለው እንዲቀጥፉ ያደረጋቸው ምክንያት? ልብ ብላችሁ ስሙ፣ ታሪኩን ልንገራችሁ። ከሙሳ ዓለይሂ ሰላም በኋላ ሙሳ ዓለይሂ ሰላም አስተምህሮ ምድር ላይ አላህ ስብሐነሁ ወተዓላ እንደላከው ተውራትን በዚያው እንትን ብሎ ይሞታል። ልብ በሉ። ከዚያ በኋላ ዑዘይር የሚባለው ሰው እጅግ በጣም ደግና መልካም ሰው ነበር። በኒ እስራኤሎች በጣም ያከብሩት ነበር። ተውራትን የሸመደደ አንድ እርሱ ነው። ተውራትን መሸምደድ በጣም ከባድ ነው። እንዲህ አላህ ስብሐነሁ ወተዓላ በሰዎች ልብ ውስጥ ለመሸምደድ በኒ እስራኤሎች እንዲህ የአላህን ቃል በጣም ከባድ ነበር የሆነባቸው። እጅግ በጣም ሰነፎች ነበሩ እንዳጠቃላይ። የዚች ኡማ ግን አላህ ስብሐነሁ ወተዓላ ቁርአንን በልባችሁ ውስጥ አስቀምጣላችኋለሁኝ ብሏል። ሲጀምር ለነቢያችን ሰለላሁ ዐለይሂ ወሰለምም በልባቸው ላይ ሙሉ በሙሉ አስቀምጦላቸዋል። ከዚያም ሰሃቦች ከእርሳቸው እየሰሙ ሸመደዱት። ዛሬም ዓለም ላይ በሚሊዮን የሚቆጠር ሙስሊሞችን ታገኛለህ። አንድ ውል ሳይልባቸው ከላይ እስከታች ሙሉ ቁርአንን ሸምድደው የአላህን ቃል። የሌሎች እምነት ተከታይ መጽሐፍቶችን ብታይ ግን ሙሉ ሸምደድ እንደዚህ ምናምን የምታደርገው ነገርም አይደለም። ግልጽ ነው አይደለም? ይህ ለዚች ኡማ የተሰጠ ትልቅ ጸጋ ነው። ልብ በሉ።
እና ተውራትን የሸመደዱ የሐፈዙ ሰዎች ለሙሴ የተሰጠውን መጽሐፍ ውስኖች ነበሩ። ከነዚያ መካከል አንዱ ዑዘይር ነው። ዒሳ አፍዞታል። ከነ ዑዘይር በኋላ ነው ዒሳ የመጣ ወይንም ኢየሱስ። ተውራትን አላህ ስብሐነሁ ወተዓላ አሳውቆታል። አላህ ቁርአን ላይ ምን ይላል ስለ ዒሳ ሲናገር? ወዩዓልሙሁ ልኪታበ ወልሕክመተ ወተውራተ ወልኢንጂል አለ። ልጅሽን ተብሎ ተነገራት ለማርያም ማለት ነው፣ ገና ሳትወልደው በፊት የሙሴን መጽሐፍ ተውራትን አምላክሽ አላህ ያሳውቀዋል ተብሏታል። እና ተውራትን ሐፍዞታል። እንደ አጠቃላይ ዑዘይር የሚባለው ከእርሱ ከዒሳ በፊት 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 የነበረ ሰው ነው፣ ከሙሴ በኋላ ማለት ነው። እና ያ ዑዘይር የሚባለው ሰውዬ ተውራትን ከሐፈዙ ሰዎች መካከል ነው። ተውራትን ማሐፈዝ በዚያ ጊዜ እጅግ በጣም ተአምርነት ነው፣ አይቻልም በፍጹም። እንደ አጠቃላይ ይህ ሰውዬ ከዕለታት አንድ ቀን ዑዘይር የሚባለው በእነርሱ አካባቢ በዚያው ባሉበት አንድ ወረርሽኝ ይገባል። በኒ እስራኤሎች ላይ ወረርሽኝ የሆነ ተላላፊ በሽታ ማለት ነው። ልክ ለምሳሌ እኛ ኮሮና እንደምትለው የሚተላለፍ የሆነ በሽታ በገባባቸው ጊዜ የዚያች ከተማ ሰዎች ምን አደረጉ? ሳይዘን አሁን ቶሎ ብለን ከዚህ እስከ ከተማ መውጣት አለብን አሉ። ግልጽ ነው አይደለ? ወዴት? ወደ ሌላ ከተማ መሄድ አለብን አሉ። በሽታው እዛ ገብቶ ሳለ አላህ ከለከላቸው። ወደ ሌላ አካል በሽታውን እንዳታስተላልፉ እዚያው ሆናችሁ ራሳችሁን ጠብቁ አላቸው። እነርሱ ግን አሻፈረኝ ብለው ለመሄድ ፈለጉ። ልክ ኮሮና ገብቶ ከገባ ከዚህ ማምለጥ አለብኝ ብለህ ወደ ሰላማዊ ወደሆነ ከተማ መሄዳ እንትን ማለት ነው። ምክንያቱም እነዚያ ሰዎች እንሄዳለን ካሉ ወደ ቀጣዩ ከተማ በሽታው ሊተላለፍ ነው። አላህ ስብሐነሁ ወተዓላ እዛው እንዲቀሩ ሲያዛቸው እነርሱ ግን እንወጣለን ብለው አሻፈረኝ አሉ። ልክ እንዳለ የከተማው ሰው ስብስብ ብለው ወደ ሌላኛዋ ከተማ እየሄዱ እያለ አላህ ስብሐነሁ ወተዓላ መካከል ላይ ገደላቸው ሁላቸውን። ልብ በሉ፣ እንዳለ ሙቱ አላቸው። ሱብሓነላህ። አለም ተረ ኢለ ለዚነ ኸረጁ ሚን በኋላ ግን ሊያስነሳቸው ነው። አለም ተረ ኢለ ለዚነ ኸረጁ ሚን ዲያሪሂም ሁም ኡሉፍ፣ በሺዎች የሚቆጠሩ የሆኑ እነዚያ ከሀገራቸው ከከተማቸው ስለወጡ ሰዎች አታውቅም ምን ይላቸዋል። ፈቃለ ለሁም አላሁ ሙቱ፣ አላህም ወዲያው ሙቱ የሚለውን ቃሉን አስተላለፈ። ሱብሓነላህ። አምላካችን አላህ ስብሓነሁ ወተዓላ ነገራቶችን ለመፈጸም የትዕዛዝ ቃሉን ማስተላለፍ ብቻ ነው የሚጠበቅበት። ፈቃለ ለሁም አላሁ ሙቱ፣ ሙቱ የሚለውን ቃል አስተላለፈ። ወዲያው እነዚያ ሰዎች በሺ ነው የሚቆጠሩት፣ አስቡት፣ በሺዎች የሚቆጠሩ ናቸው። ወዲያውም እዚያ መካከል ከተማ ላይ ሞት አሉ። ከዚያ አላህ ስብሐነሁ ወተዓላ ሊያስነሳቸው ነው። ለምንድን ነው ይሄን ያደረገው? ወደ ሌላ ከተማ በሽታውን እንዳያስተላልፉ ዘንድ ነው። እንዳትወጡ አላቸው። አሻፈረኝ ብለው ወጡ። ልክ መካከል ከተማ ላይ እንዳለ ሙቱ አላቸው። ወዲያውም ሞቱ። በሺዎች የሚቆጠሩ ናቸው። የዚህን ጊዜ ዑዘይር መጣ። ይሄ ዑዘይር ማለት ነው። ግልጽ ነው አይደለ? እርሱ እንዳጋጣሚ ለሆነ ጉዳይ እያለፈ እንጂ ከዚያ ከከተማ ለመሸሽ ብሎ አይደለም። ልክ እያለፈ እያለ አያቸው፣ ደነገጠ። እንዳለ ሙሉ በሺዎች የሚቆጠሩ ሰዎች ረፍረፍ ብለው አገኘ፣ ሞተዋል። ዑዘይር ደግሞ አህያውን እየነዳ ነው። ከአህያው ላይ ደግሞ ምግቡን ጭኗል። ግልጽ ነው አይደለ? ምግብ ጭኗል ለሚበላው ምናምን። አየና እነዚህን ሰዎች ትኩር ብሎ አሁን አላህ እነዚህን ሰዎች እንዴት ነው ዳግም ህያው የሚያደርጋቸው ብሎ ራሱን ጠየቀ። ወደ አላህ ስብሓንሁ ወተዓላ ችሎታውን ሊያሳየው ፈለገ። ተመልከቱ። እሺ ሰለምቴ ስሆን መስቀል አለብኝ። ለማስጠፋት ሞክር እህቴ። ማስጠፋት ካልቻልሽ ምንም ማድረግ አይቻልም። ለማስጠፋት ጣሪ፣ ካልቻልሽ አላህ ስብሓነሁ ወተዓላ የውስጥሽን ነው የሚያየው። ለማጥፋት ሞክረሽ እምቢ ካለ ምንም ማድረግ አይቻልም። ችግር የለውም። ወላሂ ታሪክ በደንብ አዳምጡት። የአላህ ስብሓነሁ ወተዓላ ችሎታ ሰዎችን ከገደላቸው በኋላ ዳግም እንዴት ህያው እንደሚያደርጋቸው ሊያሳየው ነው ዑዘይርን። ዑዘይር ምን አለ? እነዚያ ሰዎች በሺዎች የሚቆጠሩ ሰዎች ሙተው ባየ ጊዜ እነዚህን ሰዎች አላህ ስብሓነሁ ወተዓላ እንዴት ብሎ ነው ዳግም ህያው የሚያደርጋቸው ከሞቱበት ብሎ ጠየቀ። أو كالذي مر على قرية وهي خاوية على عروشها قال أنى يحيي هذه الله بعد موتها። ከዚህ አላህ ስብሓነሁ ወተዓላ ለዑዘይር ሊያሳየው ፈለገ። ልብ በሉ። ወዲያው ዑዘይርም ሞተ፣ አህያውም እዚያው ሞተች። ግልጽ ነው አይደለ? ከዚያ በኋላ አላህ ስብሓነሁ ወተዓላ ከ100 ዓመት በኋላ ቀሰቀሰው። ከ100 ዓመት በኋላ ሙት አለውና ልብ በሉ ሱብሓነላህ።
አጥንት ሆኗል እርሱ፣ አህያውም አጥንት ሆናለች እንዳለ ብስብስ ብለው ከ100 ዓመት እንግዲህ አንድ ሰው ሞቶ ምን እንደሚሆን አስቡት። አህያዋም ላይ የጫነው ምግብ ራሱ ከ100 ዓመት በኋላ ምን እንደሚሆን አስቡት። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ ሙት አለውና ዑዘይርን ከ100 ዓመት በኋላ ቀሰቀሰው። ፈአማተሁ ላሁ ሚአተ ዓም ሱመ በዓሰሁ። ከዚያም አላህ አጥንት ሆይ ቁም ብሎ አዘዘ። አጥንት ሆይ ተሰብሰቢ አላት። ከዚያም ስጋ እንድትለብስ አዘዘ። ወዲያው ዑዘይር ቆመ ከ100 ዓመት በኋላ። ቃለ ከም ለቢስት፣ ወዲያው አላህ ስብሐነሁ ወተዓላ ምን ያክል ጊዜ ቆየህ ዑዘይር አለው። ልብ በሉ፣ አህያውን አላነሳለትም፣ ገና ነው፣ ሊያሳየው ነው። ዑዘይርን አነሳውና አላህ ስብሐነሁ ወተዓላ ከ100 ዓመት በኋላ ቁም አለውና ቆመ። ቃለ ከም ለቢስት፣ ዑዘይር ሆይ ምን ያክል ጊዜ ቆየህ አለው። ዑዘይር ምን ብሎ መለሰ? ቃለ ለቢስቱ የውመን አው ባዕደ የውም፣ ጌታዬ አንድ ቀን ወይ ግማሽ ቀን ነው የቆየሁት አለ። አስቡት፣ 100 ዓመት ነው የሰውዬ የቆየው፣ ግን አላህ ስብሐነሁ ወተዓላ አንድ ቀን ወይ ግማሽ ቀን የቆየ ያክል ነው እንዲሰማ ያደረገው። አንድ ቀን ወይ ግማሽ ቀን የቆየሁት አለ። ከዚህ አላህ ምን አለው? ቃለ በል ለቢስተ ሚአተ ዓም፣ አይ እንደሱ አይደለም፣ በእውነትም 100 ዓመት ቆይተሃል አለው። فانظر إلى طعامك وشرابك لم يتسنه وانظر إلى العظام كيف وانظر إلى حمارك ولنجعلك آية للناس وانظر إلى العظام كيف ننشزها ثم نكسوها لحما። ያ ወዲያው እስኪ ወደ ምግብህ ተመልከት አለው። ምግቡ እንዳለ በስብሷል ሲያየው። ወደ አህያህ ተመልከት አለው። አህያይቱም እንዲሁ አጥንቷ ቀርቷል። ተመልከት አለው አላህ ስብሐነሁ ወተዓላ። وانظر إلى العظام፣ በል ዑዘይር አሁን ወደ አህያህ አጥንት ተመልከት አለው። كيف ننشزها ثم نكسوها لحما፣ እንዴት አድርጌ አጥንቷን እንደምሰበስበውና ስጋ እንደማለብሳት እንደማቆማትም ባይነህ ተመልከት አለው። ወዲያው አይኑ እያየ አጥንት ተሰበሰበ፣ ስጋ ለበሰች፣ አህያዋ ቆም ስትል አየ። ወዲያውም ምግቡን በስብሷል። ሱብሓነላህ። እንደ አዲስ ምግቡን እንዲመለስለት አላህ ስብሓነሁ ወተዓላ የትእዛዝ ቃሉን አስተላለፈ። ወዲያው ምግቡም እንደነበረ አየ። ፈለማ